ለመጀመሪያ ጊዜ ኢንተርፖል ፕሬዚዳንት ኢትዮጵያ መጥቶ ሲጎበኝ በዚህ በራሴና በመላው ሰራዊት ስም ምስጋናዬን እያቀረብኩ፣ ዛሬ በነበረን discussion ወይንም ውይይት ዋናው ኢንተርፖል እና የኢትዮጵያ ፖሊስ እንዴት ተቀናጅተው በድንበር ዘለል ወንጀል ጉዳዮች ላይ በጋራ እንደምንሰራና እስካሁንም በሰራናቸው ስራዎች ውጤታማ የሆነ ኦፕሬሽኖች እንዳሉ እሱም በጋራ አይተናል። እንደዚሁ ደግሞ ኢንተርፖል አጠቃላይ ለ196 ሀገር የፖሊስ ኃይል የሚሰጣቸው የ training ኦች አሉ። በተለይ በቴክኖሎጂና professional የፖሊስ ኃይል ለመፍጠር በዛ ላይም ኢትዮጵያ ከዛ እየተጠቀመች ያለውንና በቀጣይ ማጠናክረን የሰው ኃይላችንን መገንባት የምንችልበት ሁኔታ በስፋት ተነጋግረናል። ከዛ ውጭ በኢንተርፖል ውስጥ የሚኖረንን ድርሻም የሰው ኃይል በዛ ተመድቦ እንዲሰራ፣ እንደዚሁ regional ባሉ የኢንተርፖል office ኦች የእኛ ተወካዮች በዛም እንዲገቡ፣ እንደዚሁ ደግሞ በአፍሪካ ሕብረት የኢንተርፖል representative office አለ። እዛም ላይ የእኛ ተሳትፎ እንዲያድግ በሱም ሰፊ ውይይት አድርገናል። እንደዚሁ ኢትዮጵያ መንግስት ከፍተኛ ትኩረት ሰጥቶ በ law enforcement agencies የተሰሩ የ security sector reform ኦችን አይተዋል። በዚህም በቅርቡ በዱባይ በነበረው የዓለም አቀፍ የፖሊስ summit ላይ የኢትዮጵያ ፌዴራል ፖሊስ app በ best police application award አንደኛ ወጥቶ የተሸለመበትንና በቅርቡም በአፍሪካ ሕብረት የ best managed organization award ላይ አንደኛ ወጥቶ የወርቅ ሜዳሊያ የተሸለመበትን ገለጻ አድርገንላቸው፣ ይሄ ለሌሎችም ጠቀሜታ ስላለው ሌሎችም ከዚህ ሊማሩ እንደሚገቡ በውይይታችን አንስተን ተነጋግረናል። በተለይ ትልቅ emphasis ሰጥተን የተነጋገርነው በድንበር ዘለል የወንጀል case ኦችና በተለይም በተለያየ ሀገር ውስጥ ተደብቆ የተለያየ ችግር የሚፈጥሩ ወንጀለኞችን እንዴት ኢንተርፖል ጋር ሆነ እነዚህ ወንጀለኞች ለሕግ መቅረብ እንዳለባቸው በዛ ላይ ውይይት ተደርጓል። በአጠቃላይ የእሳቸው እዚህ መምጣት እና የኢትዮጵያን ፖሊስ መጎብኘት ለስራችን ከፍተኛ ተነሳሽነት የሚፈጥር ስለሆነ እንደ ሀገርም እንደ ተቋምም ትልቅ እውቅና ነው። በቀጣይም ደግሞ ከኢንተርፖል ጋር የኢትዮጵያ ፖሊስ በከፍተኛ ትብብር እንደሚሰራ፣ የራሱንም deployment እንደሚያስፋና እሳቸውም ለዚህ በበኩላቸው ማገዝ ባለባቸው ነገር ሁሉ ሊያግዙን ስምምነት ላይ ደርሰናል። በአጠቃላይ የነበረን ቆይታ ውጤታማ ነው ማለት ይቻላል።